ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምናላችሁ እንደምንቆያችሁ፣ እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ በርበሬ እንዴት እንደሚዘጋጅ ያለውን ነገር ልነግራችሁ ነው የመጣሁት ማለት ነው። እንግዲህ እኔ ለቤት በርበሬ አስፈጭተናል። እንደምታዩ እዛ ላይ በጣም ነው የሚያምረው። ይህ ወፍጮ ቤት ሄጄ ትናንትና አስፈጭቼ መጥቻለሁና 50 ብር ትከፍላላችሁ። ከዛ ቅመሙን ገዝታችሁ በርበሬውን ቀንጥሳችሁ አደርቃችሁ ከሰጣችሁ ለነሱ ያው አንድ ላይ አደባልቁትም። በነገራችን ላይ በርበሬው ለብቻ እንትኑ ማለት እንደገና ደግሞ የገዛችሁት ቅመም ደግሞ ለብቻ አድርጋችሁ ትሰጣላችሁ። ከዛ ራሳቸው ሶስት ጊዜ በሶስት ዙር ነው የሚፈጨውና በሶስት ዙር እንትን አድርገው ይፈጫሉ ማለት ነው። እና በጣም ነው ደስ የሚለው። እና እንደምታዩኝ እንግዲህ እዚህ ጋር እየፈጩ ነው ማለት ነው። እኔም እየጠበቅኩ ነው የኔው ማለት ነው። እና በጣም ደስ ይላል። ስለዚህ እቤት የምታስፈጩት በጣም አሪፍ ነው፣ ቆንጆ ነው። ራሳችሁ ቆሻሻውን መርጣችሁ ምን ብላችሁ አውጥታችሁ የምታስፈጩት በጣም አሪፍ ነው ማለት ነው። ባለፈው የተወሰነ ለማሳየት ሞክረናል፣ ግን ቪዲዮ በጣም ረጅም ነበር። እስኪ አሁን ደግሞ ቅመማ ቅመሞችን እንይ ያክል እንደሆነ።
እችኛው ጥቁር አዝሙድ ናታ፣ ግማሹ ማለት ነው 120 ብር። እችኛው ነጭ አዝሙድ ይሄኛው 40 ብር ነጭ አዝሙድ። ይሄ ደግሞ ይሄኛው ነጭ ሽንኩርት ማለት ነው 110 ብር። ይሄኛው ደግሞ ኮሮሪማ 70 ብር ግማሹ ማለት ነው። እሺ ይሄኛው እዚህ ጋር ጦስ ምንድን ነው የሚባለው? ይሄኛው 60 ብር ነው። እሺ አንድ ላይ ሂሳብ አድርግልኝ። ስጋ መጥበሻ፣ ኮሰሮት እነዚህ ናቸው ማለት ነው።
ይቺ ነገር ግን ብትገኝ አሪፍ ነበረች። እና እዚህ ጋር እንደምታዩት እንግዲህ እንደዚህ ነው የሚሸጡት ማለት ነው። እዚህ ጋር ብዙ ነገር ነው ያለው ማለት ነው። እና በጣም ነው ደስ የሚለው። ከዚህ ነው እንግዲህ እኔ የገዛሁት ማለት ነው። ባልትና ይላል እዚህ ጋር ጽሁፉ ከላይ ማለት ነው። በጣም አሪፍ ነው እላችኋለሁኝ። ይሄ ስንለቅም ነበረ በርበሬውን ቆሻሻ አለው፣ በጣም ቆሻሻ አለው። እነዚህ አሁን ዝም ብላችሁ እዛው እንትን ገዝታችሁ እዛ ማስፈጨት ትችላላችሁ። ግን ምንድነው እዛ የሚለቅሙት የተወሰነ ብር ትከፍላላችሁ። መክፈሉ ምንም አይደለም፣ ግን ዋና ዋናውን ይጥሉታል። ይሄ እንትኑ ማለት ነው ጫፍ ላይ ያለው የሆነ ቀይ አለ ማለት ነው። እና ልክ ስትቀነጥሱት እሱን ነገር ይጥሉታል። ሌላ ደግሞ እናንተ የሰራችሁትና ሌላ ሰው የሰራው አንድ አይደለምና እቤት አምጥታችሁ ቀንጥሳችሁ አስትታችሁ በደንብ ድርቅ ካለ በኋላ የሚያስፈልገው ያክል ያው መጥናችሁ ምን ያክል እንደሚያስፈልገው ከሚያውቁ ሰዎች ጠይቃችሁ ማለት ነው፣ እናቶች ጠይቃችሁ እንትኑን ትገዛላችሁ ማለት ነው። ውስጡ ለሚጨመረው ቅመም እነሱን ገዝታችሁ ከዛ በኋላ በቃ ይዛችሁ መሄድ ነው። ከዛ አስፈጭቶ እንዳልኳችሁ ይሰጣሉ። ወደ ቤታችሁ ማምጣት ነው። ከዛ ቀስ በቀስ እያላችሁ መብላት ነው፣ መስራት ነው እላችኋለሁኝና እንደዚህ በጣም አሪፍ ነው። ስለዚህ ለቤተሰብም አንድ 2 ኪሎ በርበሬ ከመግዛት አንዱ የ5 ኪሎ ካላችሁ 10 ኪሎ አንዴ ፍጭት አድርጋችሁ ቆጥባችሁ ተጠቀሙ ብትሉ በጣም ቆንጆ ነው ማለት ነውና። በነገራችን ላይ ትንሽ ከበፊት ይሻላል። በፊት 2 ከ60 ነው ምናምን ነበር ይመስለኛልና እህቴ ማሬ የመጣች ጊዜ ማለት ነው። አሁን ደግሞ ቀንሰዋል። እኔ እንደው ለሱቅ ነው ማስፈጨው ብያቸው 2 ከ30 ነው የሰጡኝ ማለት ነው። እና 2 ከ40 እና ከ45 ይላሉ፣ እስከ 50 ድረስ አለ። እና 2 ከ30 ነው እኔ የገዛሁት ማለት ነው። 230 ኪሎ ማለት ነው። ግን እዚህ ደግሞ የተፈጨው ስትገዙ ምን ያክል መሰላችሁ? 380 ብር ማለት ነው። የተፈጨው 380 ብር። በዛ ላይ ምን አይነት እንደሆነ የምታውቁ ታሪክ የለም። ዝም ብላችሁ ገዝታችሁ መምጣት ነው እንግዲህ። እና እንደዚህ ብታደርጉ መልካም ነው። በዚህ ተጠቀሙ ላለሁኝ። በተረፈ ቪዲዮዬን like፣ share፣ comment ስለምታደርጉልኝ በጣም ከልብ አመሰግናለሁኝ። እንግዲህ እዚህ ጋር እየሰራን ነበረ ባለፈ በጣም ቪዲዮ ረጅም ሆነብን ማለት ነው። እና አንዳንድ ነገሮችን እያወራን ስለ እንትኑ እንግዲህ ዞር ብላችሁ ካያችሁት ማለት ነውና ባለፈ ጊዜ ለቀነዋል ማለት ነው። በዚህ ሰሞን ግን ወደ 22 ነው የ3 ደቂቃ ገብቷል ማለት ነው። ቪዲዮ በጣም ረጅም ነበረ።
ለዛ ነው እኔም ቪዲዮን እስኪ ወደ 10 ደቂቃ አምጥቼ ያለውን ነገር ለእናንተ ምናልባት ማስፈጨት ለምትፈልጉ ምን ያክል ገብቷል ይሁን እያላችሁ ዝም ብላችሁ ብር ልካችሁ እንትን ከምትሉ ይሄን ያክል አስፈጩልኝ። ለምሳሌ ትዳር ልትይዙ ወይም ደግሞ ትዳር ይዛችሁ አሁን ውጭ ላይ ያላችሁ እህቶቼ ካላችሁ ምናልባት ቤተሰብ ይሄን ያክል አስፈጭሉኝ ብላችሁ ትልካላችሁ ያንን ብር፣ ከዛ አስፈጭቶ ያስቀምጥላችኋል መምጫችሁ አካባቢ ማለት ነው። እና ስለዚህ እቤት ስትገቡ እንደገና ሄዳችሁ እንደ አዲስ እንትን አትሉም ማለት ነው። በርበሬ ተፈጭቶ እንዲሁም ደግሞ ሽሮ ተፈጭቶ ቢቀመጥላችሁ እንደዚህ ጥሩ ነው። ለምሳሌ ትዳር ለምትይዙም ለእናንተም አሪፍ ነው። ምክንያቱም ተፈጭቶ ከተቀመጠ ቢያንስ እንጀራ መጋገር ነው። ያንን ነገር መስመር መስመር እስከምትይዙ ድረስ፣ ቦታ ቦታ እስከምትይዙ ድረስ፣ ያው አዲስ ትዳር ውስጥ ስትገቡ ብዙ ነገር ሁሉም ነገር አዲስ ነው የሚሆነው ማለት ነው። እና ግራ ግብትብት ነው የሚላችሁ እና ስለዚህ በዚህ የራሱ ተጠቃሚ ትሆናላችሁ። የትርፍ ትርፍ ዝም ብሎ ብራችሁ ያልሆነ ቦታ አይቀርም። ስለዚህ ቤተሰብ እንደዚህ ካለ አስፈጭቶ ያስቀምጥላችሁ ለማለት ፈልጌ ነው። ሌላ ደግሞ እንግዲህ እኔና ማሬ በሌላ ፕሮግራም እንመጣለን። የምንመጣበትም ፕሮግራም ምንድነው? እኔና ማሬ የተገናኘ ነው እንግዲህ በስደት ነው። ስደት ዓለም ላይ ነው። ማንኛውም ሰው እንደሚሰደድ እኛም የቤተሰቦቻችን የራሳችንም ህይወት ለመቀየር ብለን ተሰደን ነበረ። እኔም አላቃትም እሷም አታውቃኝም። ግን አጋጣሚ በመንፈሳዊ ማህበር ላይ ነው የተገናኘ ነው። በመንፈሳዊ ማህበር ላይ ተገናኝተን፣ ይቅርታ ግን ልበላችሁ ነው መሰለኝ፣ ጠዋት ነው ዛሬ ቅዳሜ ጠዋት ነው። እንግዲህ መቼ እንደሚሄድ ይሄንን ቪዲዮ አላቅም ወደ እናንተ እንደሚደርሳችሁ። ስለዚህ ምንድነው ጓደኛ ይኖረናል፣ ብዙ ጓደኛ ይኖረናል። ግን እስከ ፍጻሜ ድረስ ማለት በቃ ጉዟችሁ እስከምትሄዱበት ድረስ አብሯችሁ የሚሄድ፣ ችግርሽ ችግሬ ነው የሚላችሁ፣ እንዲሁም ደግሞ በብዙ ነገር ማለት ነው። እኔና እሷ በብዙ ነገር ያው እናወራችኋለን ክፍተት ባለን ሰዓት ያለውን ነገር ወደ እናንተ፣ ምክንያቱም ለእናንተም ለብዙዎቻችሁ ትምህርት ይሆናል ብዬ አስባለሁ ማለት ነው። የኔና የእሷ ጓደኝነት እስከዚህ ድረስ መምጣት ማለት ነውና ስለዚህ ለብዙዎቻችሁ ደግሞ ትምህርት ይሆናችኋል ብዬ ስለምናስብ ስለዚህ ያው በቪዲዮ እንመጣለን ማለት ነው። በደንብ አድርገን ያለውን ነገር ምንም ነገር እንትን ወደኋላ ሳናስቀር ፈተናዎቻችን እኔ ሲገጥመኝ ምን እንደምታደርግ፣ እሷ የሆነ ነገር ሲገጥማት ምን እንደማደርግ፣ ብቻ ብዙ ነገር አለ ማለት ነው። እና ያንን እስከ ፍጻሜ ድረስ ያለውን ነገር እስካሁን ድረስ እስካለንበት ጊዜ ሁሉ ያለውን ነገሮች ለእናንተ በተለይ ደግሞ ጓደኛ ላላችሁ የሴትም የወንድም ጓደኛ ላላችሁ ለእናንተ ትልቅ ትምህርት ይሆናችኋል ብለን ተስፋ እናደርጋለን እና በሌላ ቪዲዮ እንመጣለን። ሌላ ደግሞ ያው እሷ ትንሽ ቅሬን አስቀምጣ ነበረ በባለፈ ቪዲዮ ላይ የሆነ ስጦታ አልሰጠናትም። ለዛ በጣም ቅር ብሏታል። የወንድም ሚስት ናት አይደለ? ስለዚህ ቅሬታ አለባትና ይሰጠኝ ወይስ አይሰጠኝ የሚል ጽሁፍ አስቀምጡልኝ ብላለች። ግን ብዙ ሰው ቪዲዮውን አላደመጠውም። ስላላደመጣችሁት ስለዚህ ይህንን የምታደምጡ ይሰጣት አይሰጣት የሚለው ነገር እስኪ comment የበለጠ comment ከተሰጠ ይሰጣት የሚል ከተባለ ያው ይሰጥሻል ብለናታል። ስለዚህ እናንተ ደግሞ comment ላይ ይሰጣት ወይስ አይሰጣት የሚለው ነገር አስቀምጡልን ማለት ነው። እኔ አግብቻለሁ ለምን ስጦታ አልተሰጠኝም ብላ ትንሽ ተሰምቷታል ማለት ነውና ይሄን ይመስላል። በተረፈ ያው ቪዲዮዬን like፣ share፣ comment አድርጉልኝ። ጠፍቻለሁ። ያው አንዳንድ ስራዎችን እየመጣው ነው። ሌላ በዚህ ቪዲዮ ስር ደግሞ ቀጥሎ ያለው አንድ እናታችን ነበሩ። ትናንት ሄጄ ነበረ እዚህ ወፍጮ የሚፈጭበት ቦታ ላይ ነበረ ማለት ነው። እንትን በርበሬ የማስፈጭበት አካባቢ ነበሩ። ስፈልጋቸው አጣኋቸው ማለት ነው። እኔም የተወሰነ ያቅሜን ላደርግ ፈልጌ ነበረ፣ ግን በቦታው ላገኛቸው አልቻልኩም ማለት ነው። እንግዲህ በሚሄድበት ሰዓት ሁሉ እንትን እላቸዋለሁ ማለት ነው። እኔም እንዲረዱ ፈልጌ ነበረ፣ እኔም ያቅሜን እንድረዳቸው ፈልጌ ነበረ ማለት ነው። እና እዛ ቆሻሻ ላይ ቁጭ ብሎ ነው እንትን የሚሉት የነበረው። እና በተረፈ ካገኘኋቸው እኔም ያቅሜን አደርጋለሁ፣ እናንተም ያቅማችሁን የምታደርጉ ካላችሁ አናግሩኝ ማለት ነው። በተረፈ ሰላማችሁ ይብዛልኝ። ስለተከታተላችሁኝ በጣም ከልብ አመሰግናለሁኝ። ባለፈ የሆነ የተጠየኩት ጥያቄ አለ፣ ግን አንድ ስልክ ስለሆነ መመለስ አልቻልኩም። እሱም ደግሞ መልሳለሁኝ በጊዜዎቹን አመቻችቼ ማለት ነውና።
በተረፈ ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁኝ። መልካም ጊዜ ተመኘሁላችሁ። Like፣ share፣ comment ማድረጋችሁን እንዳትረሱ ማለት ነውና እናንተ ስታበረታቱኝ እኔም እበረታለሁና ሰላም ቆዩኝ፣ ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ሰላማችሁ ይብዛ እላለሁኝ። ያው እንግዲህ ማሬማ እየቀነጠሰች ነው፣ እየሳቀች ነው። ትንሽ እንትን አድርጌዋለሁኝ ማለት ነው። የእሷን ቪዲዮውን ምንድን ነው ድምጿን ቀንሼዋለሁ ማለት ነው። እና እንግዲህ ያው በርበሬያችን ይሄን ይመስላል። ተፈጭቶ መጥቶ ትናንትና ምግብ ተሰርቶበታል። በጣም ነው ደስ የሚለው። ሰርታችሁ ብሉ። ሰው የሰራውን ወይም ደግሞ የትርፍ ትርፍ አትግዙ ነው የምላችሁ ማለት ነው። እና ሰርታችሁ ብሉ። ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ comment አድርጉ። ሰላም ቆዩኝ። በሌላ ቪዲዮ እስከምንገናኝ ቻው ቻው ቻው።